ሰላም ሰላም፣ እንዴት ናችሁ? እዚህ ዙር ሚክስ ነኝ ከ How to Dmex YouTube channel። በዛሬው ቪዲዮ የምናየው የድሮ document ኦች፣ ያረጁ document ኦች እንደዚሁም በስልካቸው የተነሱ መረጃዎች ሊሆኑ ይችላሉ፣ ወይም የድሮ መጽሐፎች የወረቀታቸው color ከነጭ ሲለቅ ማለት ነው። አንዳንዶቹ ሽሮማ፣ አንዳንዶቹ ጠቆር ያለ color ነው የሚኖራቸው። እንደዛ በሚሆን ጊዜ እንዴት ነው ወደ ቀድሞ የነጭ የወረቀት ይዘታቸው መመለስ የምንችለው የሚለውን በዛሬው tutorial እናያለን። እነዚህን ያረጁ ወይም የጠቆሩ መረጃዎችን ደግሞ ለማስተካከል የምንጠቀመው Microsoft Word ነው። እንደምታዩት ይሄ ቪዲዮ ከ10 ደቂቃ በላይ ነው፣ ማለትም በጣም የተብራራ ቪዲዮ ነው። በጣም ረጅም ቪዲዮዎችን ማየት የማትፈልጉ ሰዎች ካላችሁ ይሄኛውን ቪዲዮ በ short ሰርቼላችኋለሁ። Link ኡን description ላይ ያስቀምጥላችኋለሁ። በጣም ቢበዛ 1 ደቂቃ ከምናምን ነው። ስለዚህ እሱም ማየት ትችላላችሁ። ነገር ግን እዛኛው ቪዲዮ ላይ ያልተገለጹና በጣም መብራራት ያለባቸው አስፈላጊ የሆኑ ሀሳቦችን በዚህ ቪዲዮ ታገኛላችሁ። ስለዚህ ምርጫው የእናንተ ነው። Short ኡ ማየት ከፈለጋችሁ link ኡ ላይ ገብታችሁ ማየት ነው። የተብራራውን ቪዲዮ ነው ማየት እንፈልገው የምትሉ ከሆነ ደግሞ ይሄኛውን ቪዲዮ እንድታዩ መክራችኋለሁ። አብዛኛውን ጊዜ ፎቶና color ኦች ወይም ቀለሞች ጋር የተያያዙ ስራዎችን በ Photoshop ነው የምንሰራው። ነገር ግን በጣም ብዙ ሰው Microsoft Word አለው። ስለዚህ ቤቱ ላይ መስሪያ ቤቱ ላይ በቀላሉ እንዲሰራው በ Word እንሰራለን። ሌላው አንዱ ጥቅም ደግሞ እዛው ላይ Word ላይ ከሰራን በኋላ print ለማድረግም በጣም ቀላል ይሆንልናል። ስለዚህ ይሄን ለማድረግ በመጀመሪያ ምንድነው የምናደርገው? ማስተካከል የምንፈልገው መረጃ ወደ Microsoft Word እናስገባለን። ይሄን ለማድረግ እዚህ ላይ insert ውስጥ ትገባላችሁ። ከሚመጡልን የተለያዩ command ኦች ውስጥ picture የሚለውን እንመርጣለን። ምክንያቱም ወደ Word የምናስገባው picture ስለሆነ እሱን ስነካ ወደ ኮምፒውተር ይወስደኛል። እንደምታዩት እነዚህ ኮምፒውተር ውስጥ ያሉ የተለያዩ ያረጁ ወይም የጠቆሩ መረጃዎች ናቸው። እዚህ ላይ ለ sample የተወሰኑ ኢንተርኔት ላይ ያወረድኳቸው ናቸው። ስለዚህ ቢያንስ አንድ ሁለቱን ለማየት እንሞክራለን። ለምሳሌ እዚህ ላይ ያለውን መረጃ ብመርጠው ወደ Word እንዲገባልኝ መረጃውን ከመረጥኩ በኋላ insert የምትለዋን ከስር እጫናለሁ። ስለዚህ ወደ Word ገብቶልኛል ማለት ነው። እንደምታዩት አሁን የመጀመሪያው ችግር እዚህ ላይ ሊገጥማችሁ የሚችለው እንደምታዩት በቀኝና በግራ በኩል በጣም ብዙ ክፍተቶች ይኖራሉ። ስለዚህ ይሄ መረጃ ወይም ይሄ ወረቀት print ሲሆን በጣም ደቆ ወረቀቷ መሀል ላይ ብቻ ነው ሊሆንባችሁ የሚችለው። ይሄንን መጀመሪያ fix ማድረግ ይኖርብናል። ስለዚህ ይሄን ለማድረግ ምንድነው የማደርገው? I think design no layout ላይ ሄዳለሁ። በመቀጠል ከሚመጡልን አማራጮች ውስጥ በግራ በኩል margins የሚል አለ፣ እሱን ነካዋለሁ። ያ ማለት በቀኝና በግራ እንደዚሁም ከላይና ከታች ያሉት ባዶ የወረቀቱ ስፋቶችን ለማስወገድ የምንጠቀምበት መንገድ ነው። እዚህ ውስጥ ከሚመጡልኝ ውስጥ narrow የሚለውን ብጫን ከጎን I think በ0.5 ኢንች ይመስለኛል። ያ በ0.5 ኢንች ከጎንና ከጎን ያደርጋል። የድሮ ወይም normal የምንለው በ1 ኢንች ነበር። ያ ማለት በግማሽ ከጎንና ከጎን ያለው የወረቀቱን ክፍል ይጠቀማል ማለት ነው። ስለዚህ ምንድነው የማደርገው? Image ኡን እዚህ ላይ ይዛለሁ፣ ትንሽ አሰፋዋለሁ ማለት ነው። Okay፣ እዚህ ላይ መጠንቀቅ ያለባችሁ መረጃችሁን ከስር እንደዚህ በምትጎትቱበት ሰዓት ምንድነው የሚሆነው? Shrink ነው የሚሆነው። ወረቀቱ ይሰበሰባል እንጂ አያንስም። ስለዚህ ሁልጊዜም ቢሆን ወረቀታችሁን ለማሳነስና ትልቅ ለማድረግ ስትፈልጉ ሁልጊዜም መያዝ ያለባችሁ ጠርዝ ላይ እዚህ ወይ በዚህኛው በኩል ወይ ከላይ በኩል ያሉት ሁለቱ ጠርዞች ላይ አራቱ ላይ ብቻ ነው መጠቀም ያለባችሁ። ያ ማለት vertical እና horizontal ኡ ላይ በአንድ ጊዜ ይዞ ያጠብላችኋል ማለት ነው። ስለዚህ አሁን እንደምታዩት ወረቀቱን center ላይ ማድረግ አለብኝ። Home ላይ እመጣለሁ። እዚህ ላይ alignment ኡን center አደርገዋለሁ መሀል ላይ እንዲቀመጥ። አሁን በጣም አሪፍ ነው። ስለዚህ ስራዬን መስራት እችላለሁ። እንደምታዩት ወረቀቱ በጣም ጥቁር ነው። ስለዚህ ምንድነው የማደርገው? ወረቀቱ ላይ click አደርገዋለሁ። በመቀጠል ከሚመጡልኝ አማራጮች ውስጥ ከላይ format የሚል ይከፈትልኛል። ምናልባት image ኡን ካልነካችሁ ይሄ format የሚለው አይኖርም። ለምሳሌ እዚህ ላይ ተመልከቱ። ባዶ ቦታ ላይ click ሳደርግ እንደምታዩት format የሚለው አይኖርም። ስለዚህ format የሚለው ከሌለ እናንተ ላይ የግድ ኢሜጁ ላይ አልተጫናችሁም ማለት ነው። ኢሜጁ ላይ ስነካ format ይመጣል። Format ላይ click አደርጋለሁ። አሁን እዚህ ላይ format ላይ ከሚመጡልኝ አማራጮች ውስጥ ቀጥታ የምጠቀመው እዚህ ላይ corrections የሚለውን ነው። Corrections ምንድነው የሚያደርግልን? የተሰሩ preset ኦች አሉት። ያ preset ማለት አንድ ምስል የጀርባ color ኡን ጥቁርና ነጭ ሊያደርገው የሚችለው contrast ኡና brightness ኡ። ስለዚህ እሱን adjust ማድረግ አለብን ማለት ነው። Microsoft Word ላይ ደግሞ አሁን correction ላይ ብነካ እንደምታዩቸው በተለያየ አይነት contrast ና brightness የተሰሩ preset ኦች አሉ። ስለዚህ ከነዚህ ውስጥ በጣም በቀላሉ መምረጥ እንችላለን ማለት ነው። እንደምታዩት እነዚህ በዚህ በግራ በኩል ያሉት አሁን እዚህ ላይ በቀይ ምልክት እያጠቆርኩባቸው ማለት ነው። በሙሉ ብዙም ባንጠቀማቸው ጥሩ ነው። ምክንያቱም ጥቁሩን የወረቀቱን color ብዙም አያጠፉልንም። ስለዚህ ብዙ ብትጠቀሙባቸው አሪፍ ነው ብዬ የማስበው በቀኝ በኩል መጨረሻ ላይ ያሉት እዚህ ላይ የማሳያችሁን ነው ማለት ነው። አሁን በዚህ ምሳሌ መሰረት ለምሳሌ brightness ኡ 40 በ contrast 40 በጣም አሪፍ ነው በ40%። ስለዚህ እኔ ይሄን እጠቀማለሁ። እናንተ በጣም ጽሁፉን ካጠፋባችሁ ትንሽ ወደ ላይ አሁን እንደማደርገው በዚህ መሰረት የቀነሰውን ጽሁፉን ሳያጠፋ ግን የ background color የጠፋውን ትጠቀማላችሁ። ስለዚህ እኔ እዚህ ላይ click አደርጋለሁ። እንደምታዩት የጀርባ color ኡ ጠፍቶልኛል። አሁን በጣም አሪፍ ነው።
Nice። ስለዚህ ምንድነው የማደርገው? እዚህ ላይ የደበዘዘውን የጽሁፉን color ወይም ደግሞ ጥቁሩን color ማለት ነው፣ እሱን ትንሽ ደመቅ ማድረግ አለብኝ። እሱን ለማድረግ አሁንም ኢሜጁ ላይ click፣ format ላይ ሄዳለሁ። አሁን ምኑ ነው ማስተካክለው? Sharpness ኡን ነው። Sharpness የምንለው የጽሁፋችሁ ወይም የምታዩት ነገር focus ኡ በጣም ደምቆና በጣም ደብዝዞ ሲታይ ማለት ነው። ስለዚህ እሱን manage የምናደርግበት ቦታ በጣም በቀላሉ እዛው correction ቅድም የገባንበት ላይ ትገቡና ከስር picture correction option የሚለውን click እናደርጋለን። እዚህ ላይ group one መጫን ትችላላችሁ፣ ግን በጣም በቀላሉ እዚህ ላይ ብታደርጉት ቀጥታ ወደ picture setting ይወስዳችኋል ማለት ነው። እንደምታዩት በጎን በኩል የተለያዩ አይነት አማራጮች መጥተውልኛል። Sharpness፣ እንደዚሁም brightness እና contrast ኡን የምንቆጣጠርበት የተለያዩ አይነት setting ኦች ይመጣሉ። ስለዚህ እኔ እዚህ ላይ የምጠቀመው sharpness ኡ ነው። እንደምታዩት 0 ላይ ነው። ስለዚህ ቢያንስ እስከ 70 ድረስ፣ ከ10 እስከ 60 ወይ 70፣ በጣም ከበዛ ነው 70፣ ብዙም መጨመር የለባችሁም። እንደምታዩት አሁን እኔ already ወደ 47 ነው። በጣም እየደመቀ ነው ጽሁፉ። I think 62 አሪፍ ነው። ግን እንደዚህ ከሆነ በጣም bold ስለሚያደርገው ጽሁፉን ብዙም ባትጨምሩበት የተሻለ ነው። ለምሳሌ እኔ ላይ nice 60 አሁን በቂ ነው። እንደምታዩት ጽሁፉ በደንብ ይታያል። Print ሲሆንም በደንብ ይወጣል ማለት ነው። ከዛ ውጭ brightness እና contrast ኡን አይ እዚህ ላይ ያለው ለምሳሌ የወረቀቱ color 40 40 ተጠቅሜም በደንብ አልጸዳም ብላችሁ የምታስቡ ከሆነ እዚህ ላይ መታችሁ brightness ኡን 40 ላይ ነው ያለው፣ ቢያንስ የተወሰነ 45 እስከ 50 ድረስ ማድረግ ትችላላችሁ። ግን በእርግጠኝነት እዛ ላይ ያሳየኋችሁ setting ኦች በጣም አሪፎች ናቸው። ስለዚህ እንደምታዩት paper ኤ በጣም ነጭ ሆኗል። በዛ ላይ ጽሁፎቹ ደምቀዋል። አሁን በቀጣይ ምንድነው የማደርገው? አላስፈላጊ የሆኑ ቦታዎችን አጠፋለሁ። አሁን ባዶ ቦታ ላይ click ባደርግ ለምሳሌ እዚህ ላይ እንደምታዩት የወረቀቱ ጠርዝ አለ። ወደታችም እንደዚህ የወረቀቱ ጠርዞች አሉ። ስለዚህ እነዚህ ማጥፋት አለብኝ። አሁን እነዚህ የሚቆረጡ ከሆነ በጣም በቀላሉ መቁረጥ እንችላለን። ለምሳሌ ምን ማድረግ ትችላላችሁ? ጽሁፉ ላይ click፣ ቅድም እንዳልኳችሁ፣ በመቀጠል right click፣ እዚህ ላይ የምታዩትን crop መጫን እንችላለን። ከፈለጋችሁ ደግሞ format ላይ ገብታችሁ እዚህ ላይ crop የምትላለች እሷን መጫን ትችላላችሁ። ቀላሉ ግን ኢሜጁ ላይ click፣ ከሚመጣልኝ አማራጭ crop። እንደምታዩት በስድስቱም አቅጣጫ ጥቁር line ኦች ይመጣሉ። እነዚህ line ኦችን ነው መጫን ያለባችሁ። ለምሳሌ አሁን እዚህ ላይ የምታዩት የ mouse ዋ ምልክት ትክክለኛ ቦታ አይደለች። ትክክለኛ የሚባለው ይችኛዋ ናት። እንደምታዩት በዚህ ቅርጽ ከሆነች ብቻ ነው በትክክለኛ መንገድ ያስቀመጣችሁት ማለት ነው። እዚህ ላይ ካረኩት ጽሁፉን እንደምታዩት picture ኣችንን ነው የሚያሳንስብን። ነገር ግን መሆን ያለበት እዚች ላይ የምታዩት አሁን የመጣችው አይነት ምልክት ከሆነች ግን ጽሁፉን cut ነው የሚያደርገው ማለት። ስለዚህ እየጠቆረ የመጣው ክፍል እየተቆረጠ ነው፣ ከታች ብርሃናማው ክፍል ደግሞ የሚቀረው ነው ማለት። ስለዚህ እኔ የምፈልገው ለምሳሌ ከወደ ላይ ብዙም እንዲቆረጥ አልፈልግም። ከጎን በኩል ነው በጣም ብዙ እንደምታዩት አላስፈላጊ ክፍል ያለው። ስለዚህ እሱን እስከዚህ ቆርጣለሁ። ከጎን ያለውንም በተመሳሳይ ትንሽ ቆርጣለሁ። ከታች በኩል እንደምታዩት ከማህተሙ ወደ ታች አላስፈላጊ የሆነ ቦታ አለ። ማህተሙን ሳይነካብኝ እሱን ቆርጣለሁ። Nice። አሁን ባዶ ቦታ ላይ click ባደርገው እንደምታዩት ቅድም እዚህ በጎን በኩል የነበረው አላስፈላጊ ቦታ በዚህ መልኩ ይጠፋላችኋል ማለት ነው። ሌላኛው ማጥፋት የምትፈልጓቸው የተለያዩ ለምሳሌ ማህተሙን ወይ እዚህ ላይ ያሉ ጽሁፎች፣ እዚህ ላይ አሁን ቀኑን በራሴ እጽፋለሁ ብላችሁ የምታስቡ ከሆነ፣ ቀኑ የተሳሳተ ከሆነ፣ እንደዚህ አይነት ነገር ሲመጣ በጣም በቀላሉ insert shape፣ ከዛ rectangle ከሆነ የሚመስለው በ rectangle፣ ለምሳሌ rectangle ከሆነ ቀኗን እሸፍናታለሁ ማለት ነው። እንደምታዩት outer ኡና inner color ኡ እዚህ ላይ ተቀይሮብኛል። ስለዚህ format ውስጥ እንደምታዩት shape fill ኡ ነጭ፣ እንደዚሁም sorry shape fill ኡ ከላይ ነጭ፣ እንደዚሁም outline ኑም ከላይ ነጭ ብናደርገው እንደምታዩት ምንም የሚለየው ነገር የለም። እዚህ ላይ የነበረው ቀን ይሰወራል ማለት ነው። በተመሳሳይ እዚህ ላይ ያለችው ማህተም ከሆነ ደግሞ ክብ ስለሆነች ማህተሟ insert shape ክብ መርጥለታለሁ። እንደምታዩት nice። ስለዚህ ልክ ማህተሟን በዚህ መልክ ከሸፈንኩ በኋላ እመጣለሁ። አሁንም format ነጭ፣ outer ኡንም ነጭ። እንደምታዩት ማህተሙ የለም ማለት ነው። በዚህ መሰረት የምትፈልጓቸውን የጽሁፍ ክፍሎች እንደዚሁም ሌሎች እዚህ ላይ ለምሳሌ የድሮ document ኦች ከሆኑ እዚህ ላይ መሀል ላይ የሆነ ጥቁር ነገር ሊኖር ይችላል። ስለዚህ ያን ጥቁር ነገር ብቻ መርጣችሁ በዚህ መልኩ ማጥፋት ትችላላችሁ። አሁን file print ላይ ብሄድ እንደምታዩት በጣም original የሚመስል አይነት መረጃ ነው ማለት ነው ያዘጋጀነው። ስለዚህ በጣም ወሳኝ የሚባሉትን setting ኦች ነው በዚህኛው ቪዲዮ ያየነው። ግን እጅግ በጣም ባነሰ ምናልባትም በአንድ ደቂቃ ውስጥ ሌላ አንድ document በጣም በፍጥነት ለመስራት እንሞክር፣ እንደ revise ም እንዲሆነን። ስለዚህ insert ውስጥ እገባለሁ። ከዛ picture፣ የትኛውን image ልምረጥልህ አለኝ። Okay፣ ስለዚህ ይሄኛውን ልምረጥ። Click format correction ውስጥ እንደምታዩት አሁን በጣም bright ነው፣ ያጠፋባችኋል። ስለዚህ እሱ ምን አደርጋለሁ? Okay፣ እስኪ ይሄን ሞክረውና በ sharpness ኡ ለማስተካከል ሞክር። ስለዚህ እንደምታዩት ነጭ ሆኗል። ግን አንዱ ችግሩ ምንድነው? እዚህ ላይ ፎቶ ሲነሳ የነበረው brightness ትንሽ ወረቀቱ ላይ አለ ማለት ነው። ስለዚህ እሱን ለማስተካከል correction እገባለሁ። Picture correction option ላይ እገባለሁ። በመቀጠል sharpness ኡን ነው የምጠቀመው። ስለዚህ sharpness ኡን ትንሽ ጨምርበታለሁ። ጽሁፎቹ nice። እንደምታዩት አሁን ጽሁፎቹ እየደመቁ ነው። በተለይ እዚህ አካባቢ ያሉት አይታዩም ነበር። ለምሳሌ መልሼ ላሳያችሁ።
እንደምታዩት ሂሳብ፣ English፣ አማርኛ ምናምን የሚሉት አሁን አይታዩም። በተለይ እዚህ አካባቢ ያሉት የሰርቲፊኬት ውጤቶቹ ቁጥሮቹ አይታዩም። ነገር ግን ቢያንስ 30 40 ሳደርገው በደንብ ደምቀው ይታያሉ። 50 ቤት በደንብ ይታያል። Nice በቃ ስለዚህ ተስተካከለ ማለት ነው። Okay፣ ስለዚህ በዚህኛው setting ብቻ ማስተካከል እችላለሁ። ስለዚህ አሁን የሚቀረኝ ምንድነው? ከስር ያለው እንደምታዩት በጣም ጥቁር part አለው የፎቶ። ስለዚህ right click crop፣ ይሄን አስወግድለታለሁ። ከዚህ በላይ እንዳልሄድ እንደምታዩት ማህተሙን ያጠፋብኛል። ስለዚህ ችግር የለውም። ማህተሙ ላይ ሳትደርሱ የሚችለውን ያህል ታጠፉና ባዶ ቦታ click፣ እንደምታዩት እዚህ ላይ የተወሰነች ትቀራለች። ስለዚህ እሷ ምን አረጋታለሁ? Shape rectangle፣ በዚህ መሰረት okay፣ ነጭ ነጭ፣ nice። እዚህ ላይ እንደምታዩት ይሄኛው shape ኡ ነጭ ነው፣ ወረቀቱ ግን ብዙም ነጭ አልሆነም። እንደምታዩት ትንሽ difference አለው፣ የ color difference። ስለዚህ በደንብ brightness ኡ ነጭ አልሆነም ማለት ነው የዚህ image። ስለዚህ ደግሜ እገባለሁ፣ format፣ correction፣ picture correction option፣ በመቀጠል ትንሽ brightness ኡን ጨምርለታለሁ። Nice፣ በቂ ነው። አሁን ከስር ተመልከቱ። እንደምታዩት እዚህ ላይ shape ኡ አለ፣ እዚህ ላይ ወረቀቱ አለ። ምንም ልዩነት የላቸውም በወረቀቱና በ shape ኡ ወይም በ pure ነጩ መካከል ማለት ነው። ስለዚህ በዚህ መልኩ መስራት ትችላላችሁ። የዛሬ ቪዲዮ ይሄን ይመስል ነበር። እጅግ በጣም ብዙ ሰዎችን ሊያግዝ የሚችል ቪዲዮ ነው ብዬ ተስፋ አደርጋለሁ። እንድሰራላችሁ የምትፈልጓቸው ቪዲዮዎች ካሉ በዚህ መልክ comment ላይ አስቀምጡልኝ። የዛሬ tutorial ግን ይሄን ይመስል ነበር። አብሬያችሁ ዚዙ ድሜክስ ነበርኩ ከሀብቱ ድሜክስ YouTube channel። Bye bye።